ተጠናክሮ በቀጠለው የፋኖ ተጋድሎ ጎጃም ደጋዳሞት ፈረስ ቤት ከተማና በአካባቢዋ በተደረገ ውጊያ የጠላት ሰራዊት በርካታ ኃይሉ ተደምስሷል። ምዕራብ ጎጃም ደጋዳሞት ከአንድ ቀን በፊት ጀምሮ እስከ ትናንት ድረስ ከባድ ተጋድሎ የተደረገ ሲሆን በዚህም ጠላት አስከሬኑን ለማንሳት እስኪያቅተው ድረስ ከባድ ሽንፈት ገጥሞታል። የአዲስ አበባ ከተማ ቤት አከራዮች ባለፉት 5 ዓመታት የከፈሉት ግብር በቂ አይደለም በሚል በመቶ ሺዎች የሚቆጠር ገንዘብ እንዲከፍሉ መጠየቃቸው ተገለጸ። የግፍ እስረኛው አማረ መለሰ ላይ በማረሚያ ቤት የጥበቃ ፖሊሶች የተፈጸመበት ድብደባ አስነዋሪና ኃላፊነት የጎደለው ተግባር ነው በሚል በተከሳሾቹ ተወግዟል። አድማጭ ተመልካቾቻችን፣ ሌሎች ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ ሐሙስ ሐምሌ 10 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ተጠናክሮ በቀጠለው የፋኖ ተጋድሎ ጎጃም ደጋዳሞት ፈረስ ቤት ከተማና በአካባቢዋ በተደረገ ውጊያ የጠላት ሰራዊት በርካታ ኃይሉ ተደምስሷል። ደጋዳሞት ከአንድ ቀን በፊት ጀምሮ እስከ ትናንት ድረስ ከፍተኛ ተጋድሎ የተደረገ ሲሆን በዚህም ጠላት አስከሬኑን ለማንሳት እስኪያቅተው ድረስ ከባድ ሽንፈት ገጥሞታል። በዚህ ከባድ ተጋድሎ ሞርታርን ጨምሮ ከቡድን እስከ ነፍስ ወከፍ መሳሪያዎች በገፍ የተማረከ ሲሆን 637 የክላሽ ጥይትና 2000 የብሬን ጥይት በፋኖ እጅ ገብቷል። የፋኖ ኃይሎች በዚህ ከባድ ተጋድሎ በጠላት ላይ ከፍተኛ ሰብአዊና ወታደራዊ ኪሳራ በማድረስ ፈረስ ቤት ከተማን ተቆጣጥረዋል። ይህ እልህ አስጨራሽ ውጊያ ደጋዳሞት ብርጌድን ጨምሮ ሌሎች ብርጌዶች የተሳተፉበት ሲሆን የፋኖ ኃይሎች የተናበበ የማጥቃት ዘመቻዎችን በማድረግ በጠላት ሰራዊት ላይ ከፍተኛ ሰብአዊና ወታደራዊ ኪሳራዎችን ስለማድረሳቸው የፋኖ ወታደራዊ ምንጮች ተናግረዋል። እንዲሁም ደብረ ማርቆስ ከተማ ወንቃ እየተባለ በሚጠራው አካባቢ በዛሬው ዕለት ደፈጣ በመያዝ የጠላትን ሰራዊት ሙትና ቁስለኛ አድርገውታል። ሬሽን ለመቀባበል ለወጣው ኃይል አብሪ ሆነው በፓትሮል እየተንቀሳቀሱ በነበሩ የብልጽግና ወታደሮች ላይ ደፈጣ በመያዝ ስኬታማ ኦፕሬሽን ሰርተዋል። በዚህም መንገድ ለመፈተሽ አብሪ ሆነው እየተንቀሳቀሱ በነበሩ የብልጽግና ወታደሮች ላይ በተፈጸመ ጥቃት አምስት የሚደርሱት የተደመሰሱ ሲሆን ቀሪዎቹ ቁስለኛ ተደርገዋል ተብሏል። በተመሳሳይ ዜና ደቡብ ጎንደር እብናት ትናንት የጀመረው ከባድ ተጋድሎ ዛሬም ቀጥሎ የዋለ ሲሆን ከተለያዩ አካባቢዎች የተላከው ተጨማሪ ኃይል ከባድ ሽንፈት ገጥሞታል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ትናንት የጀመረውን አውደ ውጊያ አጠናክሮ በመቀጠል ዳግም የተሰነዘረበትን ጥቃት ከመከላከል ወደ ማጥቃት በመሸጋገር እብናት ከተማን ለመያዝ ከአዲስ ዘመንና ከደብረ ታቦር የተንቀሳቀሰውን ኃይል ሙትና ቁስለኛ ማድረጋቸውን የፋኖ ወታደራዊ ምንጮቻችን ለሚዲያችን ተናግረዋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የፋኖ ኃይሎች የተናበበ ተጋድሎ በማድረግ በጠላት ላይ ጉዳት ማድረሳቸውን ቀጥለዋል። በትናንትናው ዕለት እብናት ከተማን በመቆጣጠር ከ40 በላይ የብልጽግና ሰራዊትን በመማረክና ከቡድን እስከ ነፍስ ወከፍ መሳሪያዎች በመረከብ ከፍተኛ ድል ማስመዝገባቸው ይታወሳል። በተጨማሪም በርካታ የብልጽግና ሰራዊትን መደምሰስ ስለመቻላቸው የተገለጸ ሲሆን በዛሬው ዕለት እብናት ከተማን ከፋኖ ለማስመለስ ከፍተኛ ጥረት ሲያደርጉ ውለዋል። የአዲስ አበባ ከተማ ቤት አከራዮች ባለፉት 5 ዓመታት የከፈሉት ግብር በቂ አይደለም በሚል በመቶ ሺዎች የሚቆጠር ገንዘብ እንዲከፍሉ መጠየቃቸው ተገለጸ። አከራይተው የሚኖሩ የከተማዋ ነዋሪዎችን 5 ዓመት ወደ ኋላ ሄደን ኦዲት እናደርጋለን በሚል የፋሽስቱ አገዛዝ አዲስ ሕግ በማውጣት በነዋሪዎቹ ላይ ጫና እየፈጠረ ስለመሆኑ ታውቋል። ይህ ሕግ ከወጣ በኋላ አከራዮች ለ5 ዓመት ይከፍሉት የነበረው የአከራይ ግብር በቂ ስላልሆነም እያንዳንዱ አከራይ በትንሹ ከ100,000 ብር በላይ እንዲከፍል መጠየቃቸው ተገልጿል። በመሆኑም እስከ 300 ሺህ እና ከዛ በላይ የሚጠየቁ የከተማዋ ቤት አከራዮች ስለመኖራቸው ተመላክቷል። ከእያንዳንዱ አከራይ በየዓመቱ የሚቀበሉት ግብር በመጠን እንዲህ በቀላሉ የሚገለጽ እንዳልሆነ ተመላክቷል። የከተማዋ ቤት አከራዮች የተጣለባቸውን የግብር ዕዳ ሲከፍሉ የቆዩ ቢሆንም ዳግም እንዲከፍሉ መገደዳቸው ታውቋል። ዘገባው የኢትዮ 360 ነው። የግፍ እስረኛው አማረ መለሰ ላይ በማረሚያ ቤት የጥበቃ ፖሊሶች የተፈጸመበት ድብደባ አስነዋሪና ኃላፊነት የጎደለው ተግባር ነው በሚል በተከሳሾቹ ተወገዘ። በእነ ዮሐንስ ቧያለው መዝገብ አባሪ ተከሳሾች ሐምሌ 9 2017 ዓ.ም በነበረው ችሎት እንደገለጹት ፖሊሶቹ እንደሚያመው እየተነገራቸው በካቴና እጁን ካሰሩ በኋላ በቡድን ድብደባ መፈጸማቸውን በመግለጽ ጉዳት ያደረሱ አካላት በሕግ ፊት ቀርበው እንዲጠየቁ ይደረግ ብለዋል። የወንጀል ድርጊቱ የተፈጸመው በዕለተ ቅዳሜ ሐምሌ 5 ረፋድ ላይ በቂሊንጦ ማረሚያ ቤት ዞን 3 መግቢያ በር ላይ ለነበሩ የጥበቃ ፖሊሶች አሳክሙኝ ብሎ መጠየቁን ተከትሎ ነው ተብሏል። እንዲያሳክሙት የጠየቃቸው ፖሊሶች ዛሬ አናሳክምህም በማለት ተጨማሪ ኃይል ጠርተው እጁን በካቲና በማሰር በጥቁር ዱላና በከስክስ ጫማ ደብድበውታል ተብሏል። የደረሰበት በደል ሆን ተብሎ በሚመስል መልኩ ከፍተኛ ድብደባ የተፈጸመበት ሲሆን አይኑ አካባቢ ማበጡን ለማየት ተችሏል። በተጨማሪም በተፈጸመበት ከባድ ድብደባ ኩላሊቱ አካባቢ የህመም ስሜት እንደሚሰማው ተጠቁሟል። ይህ የቡድን የወንጀል ድርጊት የተፈጸመው ሆን ተብሎ ግጭት ለመፍጠር የታሰበ ይመስል ነበር የሚሉት የዓይን እማኞቹም ቦታው ላይ የነበሩ እስረኞች ተው አትደብድቡት ብለው ቢነግሯቸውም ፖሊሶቹ እጁን በካቲና አስረው ከፍተኛ ድብደባ የፈጸሙበት ሲሆን እናንተንም አውጥተን እንደበድባችኋለን ማለታቸው የሰብአዊ መብት ጥበቃው ምን ያክል አደጋ ላይ መውደቁን በግልጽ ያመላክታል ብለዋል። የፌዴራል ከፍተኛ ፍርድ ቤት አሳክሙት የሚል ትዕዛዝ ከመጻፍ ባለፈ የትዕዛዙን ተፈጻሚነት ባለማረጋገጡ ህመሙ ከጊዜ ወደ ጊዜ እየተባባሰ መሆኑን በመጠቆም አሁንም የተሻለ ሕክምና እንዲያገኝ ትዕዛዝ እንዲሰጥ ጠይቀዋል። የሰብአዊ መብትና የሚዲያ ተቋማት በአማረ መለሰ ላይ የተፈጸመውን ድብደባ እንዲያጣሩ ብቻ ሳይሆን በሽብር ተከሳሾች ላይ ተደጋጋሚ በደል እየተፈጸመባቸው ባሉ ማረሚያ ቤቶች አካባቢ በትኩረት እንዲሰሩ ጥሪ ቀርቧል። በመጨረሻም የማረሚያ ቤቱ ጉዳይ አስፈጻሚ በችሎት ቀርቦ አማረ መለሰ ሐምሌ 9 2017 ዓ.ም ወደ ቃሊቲ ሆስፒታል ለሕክምና መላኩን አስረድቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።